የደማስቆ ምርኮኛ ነኝ የተሸነፍኩ፣ ፍቅሩ ሰብሮ የጠገነኝ የተፈወስኩ፣ ማሳደጃ ደብዳቤን ከእጄ ጥሎ ዳሶኝ ሄደ በልቤ ላይ ወንጌል ተክሎ።
ሰላም ጤና ይስጥልን። የእግዚአብሔር ሰላም ከእናንተ ጋር ይሁን ወገኖቼ። ዮም ተወልደ ናሁ እምድንግል በውስተ ጎል ወአስተማወቅዎ በእስትንፋሰ አድጎ ላህም። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። እነሆ መድኃኒታችን ኢየሱስ ክርስቶስ በከብቶችና በአህዮች ግርግም ተወለደ። የአህዮችና የከብቶች እስትንፋስም አሞቀው ስንል ነበር። እስኪ ስለ መድኃኒታችን ስለ ኢየሱስ ክርስቶስ የልደት በዓል በማስመልከት አንድ ጉባኤ ቃና ልበላችሁና ወደ ትምህርታችን እናልፋለን። ዘከርሥ ውእቱ ለድንግለ ማስያስ ዘውጋ እምነ ማኅደሩ ስብሐት እስመ ኢይትኀጣእ ሥጋ። ዘከርሥ ውእቱ ለድንግለ ማስያስ ዘውጋ እምነ ማኅደሩ ስብሐት እስመ ኢይትኀጣእ ሥጋ። አሁን ማለት ነው ለሰው አንዳንድ ሰው በቤቱ ሁል ጊዜ ሄደን ስጋ የምናገኝ ከሆነ ምንኛ ይበላል፣ ስንት ይበላል እንላለን ማለት ነው። ለወርቁ ደግሞ መድኃኒታችን ኢየሱስ ክርስቶስ እነሆ ለእኛ ቤዛ ይሆን ዘንድ ዓለም ያድን ዘንድ በቤዛነቱ የድንግል ማርያም ሥጋ ተዋሃደ ማለት ነው። እና በድጋሚ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ ብለን ወደ የዛሬው ትምህርታችን እናልፋለን ማለት ነው። ዘደማስቆ ቲዩብ subscribe አድርጉ። ትምህርታችንን እንቀጥላለን። ዛሬ የምናየው ትምህርት ስለ ርደተ አናቅጽ ማለት ነው። ርደተ አናቅጽ ማለት የአናቅጽ አወራረድ ማለት ነው። አንቀጽ ሲወርድ በአንቀጽ ቦታ እያለን አራት ቦታዎች አሉት። ከዛ በኋላ አንቀጽነቱ ይለቃል። ለምሳሌ ቀደሰ ብንል ቀደሰ አመሰገነ፣ ይቄድስ ያመሰግናል፣ ይቀድስ ያመስግን ዘንድ፣ ይቀድስ ያመስግን። እኒህ አራቱ አናቅጽ ናቸው። ከዛ በኋላ ቀድሶ ቀድሶት፣ ቅዱስ ቀዳሲ፣ ቅድስት ቀዳሲት፣ ቅዳሴ፣ ቅድስና እያለ ወደ ሌላ እንትን ይሄዳል። ከአንቀጽነቱ ይለውጣል። አራቱ አናቅጽ የምንላቸው የርደተ አናቅጽ የምንላቸው አራቱ ግን ቀዳማይ አንቀጽ፣ ካልኣይ አንቀጽ፣ ሳልሳይ፣ ራብዓይ አንቀጽ ይባላሉ ማለት ነው። ቀዳማይ ኃላፊ ይባላል። የባለፈው ድርጊት የሚያመለክት ነው። የተፈጸመ ተሰርቶ ያለፈ ነገር የሚያወራ ነው። ለምሳሌ እዚህ ጋር አእመረ ይላል፣ አወቀ። Already አውቀዋል ማለት ነው። ታውቆ የታለፈ ነገር ስለሆነ አወቀ፣ በቃ ታወቀ፣ የታወቀ ነገር ነው፣ አወቀ። ይህ ኃላፊ ይባላል። ሁለተኛው መጻኢ ይባላል፣ ወይም አንዳንድ ትንቢት ብሎ ይጠሩታል። ብቻ ግን መጻኢ ይባላል ማለት ነው። ከዚህ ለምሳሌ አእመረ አወቀ ካልን ያውቃል የሚለውን ነገር ለምሳሌ በአይቴ ይትወለድ ክርስቶስ፣ ማቴዎስ ወንጌል ካየን ምዕራፍ 2 ላይ በአይቴ ይትወለድ ክርስቶስ፣ ክርስቶስ ከየት ይወለዳል የሚለውን ነገር ከመጪው ማለት ነው። ለመጪው አሁን ላለ continuous የምንለው በእንግሊዝኛ ማለት ነው። Continuity ያለው ነገር ከሆነ ሁለተኛ አንቀጽ ወይም መጻኢ ይባላል። የአምር ይላል ማለት ነው። ሳልሳይ አንቀጽ ወይም ዘንድ የምንለው ይደረግ ዘንድ ለማለት ነው። ስሙ እንደሚጠቁመው ዘንድ ማለት ነው። ዘንድ አንቀጽ እየተባለ ይጠራል። የሆነ ስራ እንዲሰራልን ይሄ ስራ ዘንድ እንዲህ አድርግ። ለምሳሌ እኛ ያድን ዘንድ ከሰማይ ወረደ። ምክንያቱ ምንድን ነው? ያድን ዘንድ፣ እኛን ያድን ዘንድ፣ እንዲያድን፣ እንዲህ ለማለት ነው። ዘንድ ማለት እንዲህ፣ እኛን እንዲያድን፣ እኛን ያድን ዘንድ ከሰማይ ወረደ። ዘንድ ማለት ነው። ከመ ያድኅነነ የሚለው ወረደ እምሰማያት ወተሰብአ እምድንግል ከመ ያድኅነነ ወይቤዝወነ። አሁን ያድኅነነ ይቤዝወነ የሚለው ዘንድ አንቀጽ ይባላል። ቤዛ ይሆነን ዘንድ፣ ያድነን ዘንድ እያሉ ይፈታሉ አማርኛቸው ማለት ነው። ስለዚህ ያእምር የሚለውን ደግሞ ያውቅ ዘንድ ይላል ማለት ነው። አራተኛውና የመጨረሻው ራብዓይ አንቀጽ ወይም ደግሞ ትእዛዝ ይባላል። ይህ ለትእዛዝ የምንጠቀምበት ነው። ትእዛዝ በቃ እናዛለን፣ አድርግ አታድርግ የሚለውን ነገር ማለት ነው። ትእዛዝ ውስጥ ይጠቃለላል ማለት ነው። ያእምር ካልን ለምሳሌ ይወቅ እናዛለን፣ እያዘዝን ይወቅ፣ ያእምር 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 ሁለቱም አንድ አይነት ቅርጽ አላቸው። ያእምር ያእምር የሚለያዩበት ቦታ አለ። አብዛኛው ጊዜ ግን አንድ አይነት ናቸው ማለት ነው። ዘንድና ትእዛዝ አብዛኛው ጊዜ አንድ አይነት ናቸው። የሚለያዩበት ቦታ ግን አለ። እሱ በኋላ ስናይ የት ምን ላይ ከሆነ ነው የሚለያዩት የሚለው ነገር በኋላ እናየዋለን ማለት ነው። እሺ አሁን ባለፈው በምናብ እንዳየነው ወዳቂ፣ ተነሽ፣ ተጣይ፣ ሰያፍ እያልን የነበረ ማለት ነው። እኒህ ሁሉም ይነሳል። ምን ማለት ነው? አይመረ ከሳድስ ውጭ ስለሆነ ተነሽ ነው፣ ሳድስ ነው፣ ሳድስ ነው፣ ሳድስ ነው፣ ሰያፍ ናቸው። ስለዚህ አይመረ፣ የአምር፣ ያእምር፣ ያእምር እንላለን፣ ይነሳሉ ማለት ነው። አሁን ማን ሲያውቅ የሚለውን ነገር አንቀጽ የግስ አንቀጽ ወይም ደግሞ የግዕዝ አንቀጽ ሁሌ በወንድ ስለሚጠራ ነው። አይመረ ብቻ ያመጣ ነው፣ በወንድ ነው የሚጠራው። ቀደሰ ማነው? ወንድ እሱ። ቀተለ ማ እሱ። ባረከ ማ እሱ። ሁሌ በግዕዝ ያሉ መጻሕፍት የግስ መጻሕፍት በወንድ በሳልሳይ መደብ በነጠላ ቁጥር በተባዕታይ ጾታ ወይም ደግሞ በወንድ ጾታ ነው የሚያመጡት ማለት ነው። ስለዚህ እስኪ በሌላ ሲሆን እስካሁን እናየው። እሱ ሲያውቅ፣ እሱ ሲያውቅ ወይም ደግሞ በእንግሊዝኛ ውእቱ ማለት ነው። ውእቱ አእመረ ነው የሚለው፣ እሱ አወቀ ማለት ነው። ውእቱ አእመረ በኃላፊ ሲሆን፣ መጻኢ ሲሆን የአምር ያእምር ዘንድ አንቀጽ ትእዛዝ ያእምር እንላለን ማለት ነው። አወቀ ያውቃል፣ ያውቅ ዘንድ ይወቅ። እሷ ወይም ደግሞ ይእቲ አእመረት ይላል። ተአምር ታእምር ታእምር አወቀች፣ ታውቃለች፣ ታውቅ ዘንድ ትወቅ። እነሱ ለወንዶች ከሆነ ውእቶሙ ይላል። ውእቶሙ እደው አእመሩ ጥበበ ወምስጢረ በልቡናሆሙ ይላል። አእመሩ ለማለት ነው። አወቁ። የአምሩ ያውቃሉ፣ ያእምሩ ያውቁ ዘንድ ያእምሩ ይወቁ። እነሱ ለሴቶች አማርኛቸው አንድ አይነት ስለሆነ ነው። እነሱ እነሱ አማርኛ ላይ ልዩነት የላቸው። በግዕዙ ግን ውእቶሙ ይላል ለወንዶች፣ ውእቶን ይላል ለአንስት። አይነሳም። ውእቶ አእመራ እዚህ ጋር ግን ይነሳል። አወቁ ማለት ነው ለሴቶች። የአምራ ያውቃሉ፣ ያእምራ ያውቁ ዘንድ ያእምራ ይወቁ። አንተ ወደ ቅርብ መጣ ነው። አራቱ እኒህ ምንድን ናቸው? እሱ ሩቅ ያለ ነው እየጠራን ያለ ነው፣ እየጠቆምን ያለ ነው ማለት ነው። እሷ ሩቅ ያለች ናት፣ እየጠቆምናት ያለ ነው። እነሱ አሁንም ሩቅ፣ እነሱ ውእቶን አንስት ለሩቅ። እስካሁን አራቱን ለሩቅ ነው የምንጠቀምባቸው ማለት ነው። ወደ ቅርብ ስንመጣ አንተ የሚለውን ይመጣል ማለት ነው። አማርኛውም ግዕዙም አንተ ይባላል። እሱ ልዩነት የለውም። አንተ ግዕዙም አንተ ይባላል። አእመርከ አወቅህ፣ አንተ አወቅህ። ተአምር ታውቃለህ፣ ታእምር ታውቅ ዘንድ አእምር እወቅ። እስኪ እዚህ ላይ ምን ታዘባችሁ? ዘንድና ትእዛዝ ልዩነት ላይ ካያችሁ እዚህ ጋር አራቱ ከነዚህ አራቱ እኩል ናቸው። ያእምር ያእምር፣ ታእምር ታእምር፣ ያእምሩ ያእምሩ፣ ያእምራ ያእምራ እኩል ናቸው። ልዩነት ግን እዚህ ጋር ነው። ታእምር ብለናል፣ አእምር እንላለን ትእዛዝ ላይ። ስለዚህ በትእዛዝና በዘንድ ልዩነት ያለው ቦታ አለ ያልኳችሁ በኋላ እናየዋለን ያልኳችሁ ነገር እዚህ ጋር አለ ማለት ነው። ስለዚህ በቅርብ ሲሆን የሚሰራው ሰውዬ ወይም ደግሞ የምናዘው ሰው በቅርብ ሲሆን ከዘንዱ ይለያል ማለት ነው። ቅርብ ስለሆነ ነው። አንተ ማለት በቅርብ አቅራቢያችን ያለው ለሚሰማ ሰው የምናገረው አንተ ነው። ስለዚህ ተአምር ታውቃለህ፣ ታእምር ታውቅ ዘንድ አእምር እወቅ እዚህ ጋር ይለያያል። እና እዚህ ጋር ያየናቸው በሙሉ ይነሳሉ። የማይነሱ አይመርክና አንተን ውእቶን የሚሉት ናቸው ማለት ነው። ግን እዚህ ጋር የቀረን ነገር አለ። እሱ አወቀ አለ። ማን ነው ያወቀው? እሷም ነው፣ እሱም ነው፣ እኔም ነው ያወቀን የሚሉት ነገር እሱ ማን ሲያወቅ፣ እሷ ሁላችንም ስታውቀን፣ እነሱ እኛ ሁላችንም ሲያውቁ፣ ለሁሉም ነገር ሲያውቁ፣ አንተ ሁሉን ስታውቅ የሚለው ዝርዝር ዝርዝር ይባላል። እሱ ሌላ ቀን እናየዋለን ማለት ነው። የአባቶቻችን አምላክ እግዚአብሔር ከሁላችን ጋር ይሁን፣ ምስጢሩን ይግለጽልን። መልካም አውደ ዓመት።
የደማስቆ ምርኮኛ ነኝ የተሸነፍኩ፣ ፍቅሩ ሰብሮ የጠገነኝ የተፈወስኩ፣ ማሳደጃ ደብዳቤን ከእጅ ጥሎ ዳሶኝ ሄደ በልቤ ላይ ወንጌል ተክሎ።